በ1904 ዓመተ ምህረት አንድ ሰው ባዶ ወደሆነ መጠጥ ቤት ውስጥ ገብቶ ሲደበቅ ከኋላው አንድ ነገር ብቅ ብሎ ይገፈትረውና ፍጡሩም ስለታማ ቢላዋ ሲያወጣ ሌላ ፍጡርም ብቅ ብሎም ያጠቃዋል። ከዚህ ክስተትም ከ100 ዓመት በኋላ በዌይንላንድ ኮርፖሬሽን ሳተላይት ሰው በሌለበት አካባቢ የሙቀት ምልክቶችን ሲያገኝም እናያለን። በኔፓል የአካባቢ ጥበቃ ባለሙያዋ ሌክስ ውርስም ተራራ እየወጣች ሳለ ከማክስ ስታፎርድም ጥሪ ደርሷት የማክስ አለቃ ሌክስ ነገ ካገኘችው የእሷን ድርጅት በገንዘብ ሊረዳ እንደሚችል ቢነግራትም ሌክስ ያለችበት ቦታ እንደማይፈቅድላትም ነግራው ነገር ግን ልክ ተራራውን ወጥታ ስትጨርስም ማክስ ሄሊኮፕተር ይዞም ይጠብቃታል። በሜክሲኮ የአርኪኦሎጂ ባለሙያው ሴባስቲያን ጥንታዊ ፍርስራሽ እየቆፈረ ሳለ የአንድ ለስላሳ መጠጥ ጠርሙስ ክዳን ያገኝና ቀጣሪውን ባገኘው ነገር ተሳልቆበት የቡድኑን አባላት በሙሉ ሲያባረራቸው ተስፋ ለመቁረጥም ፈቃደኛ ያልሆነው ሴባስቲያንም ረዳቱ ቶማስ ፓርክስን እሱ ገንዘብ ለመጠየቅ ወደ ባንክ ሲሄድ ቡድኑን እንዳይበታተን እንዲጠብቅለት ነግሮት ወደ ድንኳኑ ሲደርስ ማክስንም በውስጡ ያገኘውና እሱም ስራ ሊያቀርብለት እንደመጣ ይነግረዋል። ብዙም ሳይቆይ ሌክስ ከኬሚካል መሐንዲሱ ግሬ ሚለር ጋር በሄሊኮፕተር ጉዞ ላይ ስትሆን ሚለር ለልጆቹ ሲልም ጉዞውን በቪዲዮ በመቅረጽ ላይ ተጠምዶ ቦታቸው ላይ ሲደርሱ ሚለር ከባድ መሳሪያዎቹን መነካካት የጀመረ ሲሆን ነገር ግን ከቅጥረኛ ወታደሮቹ አንዱ የሆነው ማርክ ቨርሃይደንም እንዲተው ይጮህበታል። በመጨረሻም ማክስ ቡድኑን ከዋና ስራ አስፈጻሚው ቻርለስ ዌይላንድ ጋርም ሲያስተዋውቃቸው ቻርለስም ሳተላይቱ ከምድር በታችም ሚስጥራዊ የሙቀት ምልክት እንዳገኘ ነግሯቸው የሙቀት ካርታውን ሲያሳያቸውም መሬት በታች የሚገኝም ፒራሚድም ያሳያል እና ባለሙያዎቹ ግንባታውን ከተለያዩ ባህሎች ጋር ያገናኙ ሲሆን ሴባስቲያንም ሁሉም ትክክል እንደሆኑ እናም ይህ ፒራሚድ ለመጀመሪያ ጊዜ የተገነባው ፒራሚድ ሊሆን ይችላል ብሎም ይናገራል። ግንባታው ከቦቬቶያ ደሴት 2000 ጫማ በታች ስለሆነ የቁፋሮ ቡድኑ መሪ የሆነው ሩስተን ኩዊንም ለመቆፈር 7 ቀናት እንደሚወስድ የሚገመት ሲሆን ሌክስ ቡድኑ ቦታውን እንዲለምድም ለማሰልጠን 3 ሳምንት እንደሚያስፈልግ ብትጠቁምም ነገር ግን ቻርልስ ሌሎች ግንባታውን እንዳያገኙት በመፍራት ያን ያህል ጊዜ ለመጠበቅም ፈቃደኛ አልሆነም። ሌክስ ቦቬቶያ ደሴት በዓለም ላይ ማንም ከማይሄድባት ቦታዎች አንዱ ስለሆነ ለጉዞ ዝግጁ እንዳልሆኑ ብትከራከርም ቻርለስ ግን risk መውሰድ ዋጋ አለው ብሎም አጥብቆ ይናገራል። ሌክስ ስራውን ለመቀበል ፈቃደኛ ሳትሆን ቀርታም ሻንጣዋን እያዘጋጀች ሳለ ማክስንም ማን እንደሚተካት ትጠይቀውና በኋላ ቻርልስን በመጋፈጥም አዲሱ መሪያቸው ልምድ እንደሌለው በመናገር ጉዟቸውን በችኮላ ካደረጉት ሰዎች እንደሚጎዱ ብትከራከርም ግን ቻርለስም አልተጨነቀም። በዚያ ምሽትም ሰሜናዊ መብራቶችን እየተመለከቱ ሳለ ሴባስቲያን ከሌክስ ጋር ወይም በምትኳ ከሚመጣው ሰው ጋር የመትረፍ ዕድላቸው የተሻለ እንደሆነ ሲጠይቃት ይህም ሌክስ ሀሳቧን እንድትቀይር ያደርጋታል። በህዋ ውስጥ የሆነ ቦታ ላይ አንድ መርከብ ወደ ምድር ቀርቦ የብርሃን ጨረርም ይተኩሳል። በማግስቱ ለማሰልጠን ጊዜ ስላልነበራት ሌክስ ቡድኑን በህይወት እንዲቆዩ ህጎቿን እንዲከተሉ ታሳስባቸውና ከዚያ በኋላ ሽጉጧን እየጫነች ወዳለችው ቅጥረኛ ወታደር አደል ሩሶ ስትቀርብም ሩሶም ሽጉጡን ለመጠቀም እንዳላሰበች ነገር ግን ጥንቃቄ ለማድረግ እንደያዘችው ትናገራለች። ቡድኑ በበረዶ ተሽከርካሪዎች መሄድ ይጀምርና በመንገድ ላይም ሌክስ ሴባስቲያን እንደ ክታብ የለበሰውን የጠርሙስ ክዳን አስተውላ ብዙም ሳይቆይ የተተወ የአሳ ነባሪ ማደኛ ማዕከል ደርሰው መሰረታቸውን አቋቁመው ሌክስ የአሳ ነባሪ ማደን ማዕከሉ ነዋሪዎችም በሚስጥር እንደጠፉ ለሴባስቲያን ትናገራለች። ይህ በእንዲህ እንዳለ ሚለር በድሮ መጠጥ ቤት ውስጥም ፎቶግራፍ እያነሳ ሳለ እንቅስቃሴ ይሰማና በፍርሃትም ድምፁን ተከትሎ ዙሪያውን ቢመለከትም ነገር ግን ምንም ነገር አላገኘም። ከዚያም እንደገና ሲዞር ሌክስ እዚያ ነበረችና ማንም ብቻውን መንቀሳቀስ እንደሌለበትም ታስታውሰዋለች። ያም ሆኖ ሚለር በድምፆቹ ተጨንቆ የነበረ ሲሆን ነገር ግን ዙሪያውን ሲመለከት አንድ ፔንግዊን ሲራመድም ያያል። በኋላ ሳተላይቱ ትናንት እንዳልነበረ ቢያሳይም ወደ ፒራሚዱ የሚመራ ፍጹም ቅርጽ ያለው ዋሻ አግኝተው ወደ ዋሻው ለመግባትም ሲዘጋጁ ሌክስም ቻርልስን check ታደርገውና በመፈተሻ ታግዞ ሲተነፍስም አግኝታው ጉዞውን እንዳይቀላቀል ብትመክረውም ቻርልስ ግን አንድ ሰው ሲታመም ሕይወቱ እንዴት እንደሚታወስ ብቻ ነው የሚያስበው ብሎ አጥብቆ ሲናገር ሌክስም በአንድ የተራራ ጉባኤ ላይ አባቷ እግሩ ቢሰበርም ማቆም እንዳልፈለገና ጫፉ ላይ ደርሰውም ሻምፓኝ ተካፍለው እንደነበር ነገር ግን ከእግሩ የደም መርጋት አጋጥሞት ወደ ሳምባው እንደደረሰና ለ4 ሰዓታትም ከተሰቃየ በኋላ እንደ ሞተ ብትነግረውም ያም ሆኖ ቻርልስም የአባቷ የመጨረሻ ትዝታ ከእሷ ጋር በተራራ ላይ ሻምፓይን መጋራት ነበር እንጂ ስቃዩ አይደለም ብሎም ይደመድማል።
ብዙም ሳይቆይ ሌክስ ቡድኑን ወደ ዋሻው ሲገቡ መርታቸውም አንድ መጋረጃ በሰንሰለቱ ውስጥ ገብቶ ሰንሰለቱ እንዲቆም ሲያደርግም በዚህም ምክንያትም ቻርልስ ይለቀውና ሲንሸራተት ሌክስም መጥረቢያውን በኮፍያው ላይ ስትወጋው መቆም ችሎ ከዚያም እየወረዱ ሳሉ የጠፈር መርከቡ ከመሰረቱ ላይ በራሪ ሶስት ፍጡሮችን ሲለቅም እናያለን። እነሱም የታጠቁ predator ኦች ናቸው። ቡድኑ ወደ ዋሻው መጨረሻ የደረሰ ሲሆን ዋሻውን የቆፈረ ሌላ ቡድን ምልክትም አላገኘም እና አካባቢውንም አብርተው ፒራሚዱን ለመጀመሪያ ጊዜ ሲመለከቱት ቻርልስ በፒራሚዱ ይደመምና ከእርሱ ጋርም ታሪክ በመስራታቸውን ቡድኑን ያመሰግናል። ቡድኑም ወደ ፒራሚዱ ሲገባ ሌክስ ከመግቢያው አጠገብም የተቀረጸ የሚሳብ እንስሳ ቅርጽም ስታስተውል አንድ ሰውም የመክፈቻ አዝራር ላይ ረግጦ በዚህም ምክንያት የታችኛው ክፍል ይከፈትና ሰንሰለቶችም አንድ ግዙፍ የ alien ንግስትን ፍጡሩም ወደ ላይ ያነሳሉ። ከላይ የቁፋሮ ቡድኑ አባል የሆነው አንድ ሰውም የሚያጉረመርም ድምፅ ሰምቶ ከኋላው ጥቃትም ደርሶበት ቡድኑም ጩኸቱን ሰምቶ ሽጉጣቸውን ቢያወጡም ነገር ግን በአይን የማይታይ ፍጡርም እንዳለም ያርዳቸዋል። ኩዊን ወደ ስፍራው ሲደርስ ሰዎች ተሰቅለውም አግኝቷቸው በድንገት ደም ያለበት የማይታይ ቢላዋ አይቶ በፍጥነት የሚሸሽና ተጨማሪ አስክሬኖችም ተሰቅለው ያገኘ ሲሆን ኩዊን ሽጉጡን አንስቶም ከላይ ያለው predator ላይ የሚተኩስና በዚህም መደበቂያ መሳሪያው ጠፍቶ predator ኡም ወደ ታች ወርዶ ኩዊንን አሸንፎ ወደ ዋሻ ውስጥም ይጥለዋል። ቡድኑም ወደ መስዋዕት ማድረጊያ ክፍል ውስጥ ገብቶ በዙሪያው የባዕድ ዲስክ የተቀመጠበትን ቅሪቶች ያገኝና ሴባስቲያን ቅሪቶቹን መርምሮ እነሱ ፍቃዳቸውን በመስጠት እንደሞቱ ያስተዋለ ሲሆን ቶማስም በመስዋዕት ማድረጊያ ጠረጴዛዎች ላይ የቀረጹትን ጽሑፎች ሲተረጉም የተመረጡት ሰዎች አደኑን ለመጀመርም ሕይወታቸውን ሰጥተዋል ብሎ ሲናገር ሩሶም የአንድ አስክሬን የተከፈተ የጎድን አጥንት አይታ የሆነ ነገር ከሰውነቱ ውስጥ እንደወጣም ትገምታለች። ከታች ንግስቲቱ alien ም እንቁላሎችን ትጥልና እነዚህም በመጓጓዣ መሳሪያ አማካኝነትም ይጓጓዛሉ። ብዙም ሳይቆይም ኩዊን በበረዶ ተሸፍኖ ዋሻ ውስጥ ይነቃና predator ኦችም ሲመጡ ኩዊን ዝም ብሎ ይተኛና ሳያስተውሉት ያለፉት ቢሆንም ነገር ግን ሶስተኛው predator ም አግኝቶትም ሰንጥቆ ይገለዋል። ቡድኑ ይለያይና አንዱ ወደሚቀጥለው ቦታ ሲንቀሳቀስ ሌላው ሩሶና ቶማስን ጨምሮ የመስዋዕት ማድረጊያ ክፍሉንም ለመመዝገብ ይቆያሉ። ሌሎቹ ወደ ታችኛው ደረጃ ሲደርሱ ጥምር መቆለፊያ ያለበትም አንድ የሬሳ ሳጥንም አግኝተው ሴባስቲያንም መቆለፊያዎቹ ከ1904 ዓ.ም. ጋር እንደሚዛመዱ አስተውሎ ስለዚህ ወደ አሁኑ ይቀይረውና የሬሳ ሳጥኑ ሲከፈት በውስጡ ሶስት የፕላዝማ ሽጉጦችም ያገኛሉ። በዚያን ጊዜ ቻርለስም ማሳል ይጀምርና ስለዚህ ሌክስ ሁሉም ወደ መሰረቱ እንዲመለሱ ስታዝም ቻርልስ ተስማምቶ ማክስ ሽጉጡን ወስዶ እንዲሞክር ያዘውና ሴባስቲያን ግን እንዳይወስዱት ያስጠነቀቃቸው ቢሆንም ነገር ግን ቅጥረኞቹ ሽጉጡን ይወስዱና የሬሳ ሳጥኑም ይዘጋል። እንቅስቃሴያቸውን በመለየት predator ኦቹም ወደ ፒራሚዱ ሲጣደፉ በታችኛው ክፍል ያለው በር ይዘጋና ሌላ ደረጃም ሲከፈት በመስዋዕት ማደሪያ ክፍሉን በሮች ይዘጉና ሁሉም ሰዎችን መውጫ አጥተውም እናያለን። ከጠረጴዛዎቹ ላይም የ alien ኑ እንቁላሎች ይነሱና መከፈት ሲጀምሩ ይህንን ያየችው ሩሶ ሽጉጧን እያዘጋጀችም እያየናት በውስጣቸው ያሉ ፍጥረታትም ወደ አየር ዘለው የሰዎችን ፊትም ያቅፋሉ። ድምፃቸውንም ሰምተው ሌሎቹ በሬዲዮ ሊያገኟቸው ቢሞክሩም ነገር ግን ምላሽ ያላገኙ ሲሆን ሌክስ ወደ ላይ እንዲመለሱ ታስገድዳቸውና የቅጥረኛ ወታደሮቹ ቡድንም የጦር መሳሪያቸውን አዘጋጅተው ደረጃው ብቻ ስለተከፈተም ወደ ታች ይሄዳሉ። ከጥቂት ቆይታ በኋላ ሩሶ ትነቃና ከጎኗ የሞተ የፊት አቃፊ ያየች ሲሆን የተቀረው ቡድን ላይም የፊት አቃፊ እንደተጣበቀባቸው ተመልክታ በድንገት በደረቷ ውስጥ የሆነ ነገር ይሰማትና አንድ alien ም ከሰውነቷ ውስጥ ቀዶ ሲወጣ እሷም ደሟ ፈሶም ትሞታለች። ብዙም ሳይቆይ predator ኦች የሬሳ ሳጥኑ ላይ ደርሰው የጦር መሳሪያዎቹ እንደጠፉ ያዩ ሲሆን ይህ በእንዲህ እንዳለ በሕይወት የተረፈው ቡድንም በሐውልቶች በተሞላው አዳራሽ ውስጥ ይገባና ሌክስም በሐውልቶቹ ትከሻ ላይ ያሉትን የጦር መሳሪያዎች በሬሳ ሳጥኑ ውስጥ ካገኙት ጋርም ተመሳሳይ መሆናቸውን ተገንዝባ እያየናት ሳያውቁት አንድ predator እየተመለከታቸው ነበርና የጦር መሳሪያዎቹም የቅጥረኞቹ ሻንጣዎች ውስጥ መሆናቸውንም ይለያል። አንድ ቅጥረኛ በማይታይ ገመድ ውስጥ ገብቶ ወደ ላይ የተጎተተ ሲሆን ሌሎቹም ያስተዋሉት ሽጉጡን ሲጥል ብቻ ነበር። ቡድኑም አካባቢውን እየቃኘ ሳለ predator ሌላ ቅጥረኛ ላይ ጦር ወርውሮ ይወጋውና ሰዎች ተኩሱ ቢከፍቱም ነገር ግን ግድግዳዎቹና ወለሉ በድንገትም መንቀሳቀስ ጀምረው predator ኡ ምንም ሳይጎዳ ወደ ሌላኛው ወገን ሲዘል ቢመለከቱም እነሱ ግን ከሚንቀሳቀሱ ግድግዳዎችም ለመሸሽ ይበታተኑና አንድ ቅጥረኛ ወለሉ ላይ ባለ ጉድጓድ ሲወድቅም ሌክስም ቀሪዎቹንም ወደ ሌላ መንገድ ወስዳቸው ሚለርም በመጨረሻ ቨርሃይደንን ቢያገኘውም ነገር ግን ከቀሪው ቡድንም ይለያያሉ። በመጨረሻም ፒራሚዱ መንቀሳቀሱን አቁሞ ውስጥ የገባው ቅጥረኛ ደንግጦ ለመውጣት መንገድ ሲፈልግ በአጋጣሚ ወደ ዋሻ ውስጥ ይወድቅና በዚያም ሽጉጡ ወድቆበት የሚንሾካሾክ ድምፅን በዙሪያው ስለሚያስተጋባ ሽጉጡን ቢያነሳም ነገር ግን በሚጣበቅ ነገር የተሸፈነ ሆኖ ያገኘውና በመጨረሻም አንድ ነገርም ከላይ ሲያጠቃውም እናያለን። ይህ በእንዲህ እንዳለ ቻርልስ ከሞቱት ቅጥረኞች አንዱን አግኝቶ የያዘው የባዕድ መሳሪያ እንዴት እንዳልተጎዳ ሲደመም ማክስም በወደቀው ጓደኛው ላይ ከማተኮር ይልቅ ስለዚያ በማሰቡም እየወቀሰው የሴባስቲያንም ሰዓት መጮህ ይጀምርና በሬሳ ሳጥን ውስጥ ያለው የአስቴክ የቀን መቁጠሪያ በ10 ብዜቶች ላይ የተመሰረተ ስለሆነ ፒራሚዱን በየ10 ደቂቃው ሊቀየር ይችላል ብሎ ይገምትና በትክክልም እንደተነበየው አንድ በርም ተከፍቶ ቨርሃይደንና ሚለርም አዲስ የተከፈተ በር ስላገኙ መውጫ መንገድም ለማግኘትም ይገባሉ። ሚለርም ወደፊት ሲሄድ ቨርሃይደንን የጓደኛውን ሽጉጥ ያገኝና የሚያንሸኳሹክ ድምፅ ሰምቶ ሽጉጡንም ያነሳ ሲሆን ነገር ግን ወደ ወጥመድ ወድቆ እግሩ ይሰበርና ሚለር ቢያገኘውም ነገር ግን ወጥመዱ በሩ ተዘግቶ አንድ alien ም በጨለማ ውስጥ አንዣቦበትም ምርጫ የሌለው ቨርሃይደንም ለመታገል ሽጉጦቹን ያነሳ ቢሆንም ነገር ግን ሁለት ተጨማሪ aliens ከበው ይይዙትና ሚለርም ከመሞቱ በፊትም ጩኸቱ ይሰማል። በዚህ መካከል ሌላኛው ቡድን በአዳራሽ ውስጥ እየሄደ ሳለ ቻርልስ የፕላዝማ ሽጉጡን ይጥልና እየተንገዳገደ ስለነበርም ሌክስ መሳሪያው ስለሚያዘገየው እንዲተው ብትነግረውም ቻርልስ ግን ባዶ እጁ መውጣት እንደማይፈልግ ይናገርና ስለዚህ ሌክስ ተሸክመው ሲሄዱ አንድ predator በድንገት መረብ ወደ ማክስ ይወረውርና ሌሎቹም እሱን ከመረቡ ለማውጣት ሲሞክሩ እጅግ በጣም ስለታም እንደሆነና በእሱ ላይ ማጥበቁን እንደሚቀጥልም ይረዳሉ። Predator ኡም ወደ እነሱ ሲቀርብ ሌክስ ለመታገል ብትሞክርም ነገር ግን ወደ ኋላ ይጥላትና ቻርልስንም ዘርሮትም ሴባስቲያንን አንገቱን ይዞትም በአንድ እጁ ማክስን ወግቶም ይገለዋል። ሌክስ መጥረቢያዋን ብትፈልግም ነገር ግን ሌላ predator ይረግጣትና predator ኡም እሷን ለመጨረስ ስለታማው ቢላዋውን ሲያወጣ አንድ alien ም ከኋላው ወግቶ ሲገለውም እናያለን። ሌክስም alien ኑ predator ኡን ሲያነሳውና በውስጠኛው መንጋጋውም ሲገለው ትመለከትና ሌላኛው predator alien ኑን ለመዋጋትም ሴባስቲያንን ይለቀውና alien ኑም ውጊያ ውስጥ ገብቶ የ predator ኡን መከላከያ እየቧጠጠ ሁለቱ ፍጡራን እየተዋጉ ሳሉ ሰዎቹም እድሉን ተጠቅመውም ይሸሻሉ። Predator ኡም alien ኑን ረግጦ ይጥለውና ስለታማ ቢላዋውን ቢያወጣም ነገር ግን alien ኑ የ predator ኡን እግር ይይዝና የጣለው ሲሆን predator ኡን በተኛበት ጅራቱን ሲቆርጥም አሲዳማ ደሙንም alien ኑ ይረጭበትና ይህም ቢላዋዎቹንም ያበላሻቸዋል። Predator ኡ alien ኑን በምሰሶዎቹ ላይ ደጋግሞ አጋጭቶ ሲወረውረው alien ኑ ደሙን በመርጨትም የ predator ኡን ትጥቅም ስላበላሸበት እሱም ትጥቁን ለማውለቅ ተገዶ በድንገትም alien ኑ ይጠፋና predator ኡም እየፈለገው ሳለ alien ኑ ከላይ ዘሎ ሊወጣበት ቢልም ነገር ግን በ predator ኡ መረብ ተይዞ ወደ ታችኛው ወለል የሚወድቅና predator ኡ ሊጨርሰው ሲዘጋጅ መረቡም የ alien ኑን አካል እየቆረጠው ስለነበር ደሙ እንዲፈስም አድርጎትም ደሙ ብዙም ሳይቆይ መረቡን ይቆርጠውና alien ኑ predator ኡን የሚያጠቃውና ሲገለውም እናያለን። በሕይወት የተረፉት ሁለቱ ለመሸሽ ቢጣደፉም ነገር ግን ቻርልስ ለመተንፈስ ሲቸገር ይቆሙና በድንገት የመጨረሻው predator ም ስለቀረበ እነሱ እንዲተርፉ ቻርልስም ያለ እርሱ እንዲሄዱ ነግሯቸው ሴባስቲያን ፈቃደኛ ያልሆነችውን ሌክስን ሲጎትታት ቻርልስም ለመዋጋት መጥረቢያውን አንስቶ ቢዘጋጅም predator ኡ ጥቃቱን በቀላሉ ይከላከልና አንገቱን አንቆ ሊጨርሰው ሲል ነገር ግን የሳምባ ካንሰር እንዳለበትም አውቆ predator ኡ የለቀቀው ሲሆን ያም ሆኖ ቻርለስ በድፍረትም የኦክሲጅን ታንኩንና ላይተሩን ተጠቅሞ እሳት ሲለቅበት ተናዶ predator ኡም እየገደለው እናያለን። ፒራሚዱ እንደገና መንቀሳቀስ ይጀምርና ስለዚህ ሌክስ እና ሴባስቲያን በሚዘጋው መተላለፊያ ላይ ለማለፍ ሞክረው ስትወጣ ነገር ግን ሴባስቲያን እየጠበበ ባለው መንገድ ውስጥ ለመሳብ ይቸገርና መጨረሻ ላይ ሲደርስ predator ኡ አንድ ቢላዋ ወደሱ ይወረውርና ይህም ሴባስቲያንንም እንዲወድቅ ያስገድደዋል። በድንገት አንድ የፊት አቃፊ ድንገት በ predator ኡ ላይ ቢዘልበትም ነገር ግን ሁለት ቦታ ሲቆርጠው ሌላ alien ም ከጥላ ውስጥ ብቅ ብሎ እሱን ለማጥቃት የሞከረ ሲሆን ነገር ግን predator ኡን በፍጥነትም አንገቱን ይቆርጠዋል። ሌክስ አንድ ከፍታ ቦታ ታገኝና እዛ ሆኖ predator ኡ የፊት አቃፊውን እግር ተጠቅሞ በራስ ቁሩና በግንባሩ ላይ ምልክት ሲቀርጽ ይመለከቱና ሴባስቲያንም ይህ የጦረኞች የመፈተኛ ስርዓት መሆኑን ተገንዝቦ ነግሯትም ሲዞሩ ሌላ የፊት አቃፊ predator ኡንም ያጠቃዋል። ሴባስቲያንም ፒራሚዱ ወጣት predator ኦችን ራሳቸውን እንዲያረጋግጡ እንደ መድረክ ያገለግላል ብሎ የገመተ ሲሆን በስዕላዊ ጽሑፎች ላይ በመመስረት predator ኦች ከብዙ ሺህ ዓመታት በፊት ምድርን አግኝተው እንደ አማልክት ይመለኩ እንደነበር በየ100 ዓመቱ ሰዎች predator ኦች የሚዋጓቸው ታዳኝ alien ኦችን ለመፍጠር ይሰው እንደነበር፣ ነገር ግን አንድ ቀን በጣም ብዙ alien ኦች ተፈጠሩና እነሱም predator ኦችን ያሸነፏቸው ሲሆን፣ ስለዚህ alien ኦችም እንዳይስፋፉ ሁሉንም ነገር ለማጥፋትም ከባድ ቦምብም እንዳፈነዱም ይረዳል። በሌላ ቦታ ሚለር ከቨርሃይደን አስክሬን አጠገብ ባለው ግድግዳ ላይ ታስሮ ይነቃና አንድ የባዕድ እንቁላል ሲከፈት ሚለር የቨርሃይደንን ሽጉጥ ለመውሰድ እጁን ለማላቀቅ እየሞከረ የፊት አቃፊው ቢዘልበትም ሚለር በየጊዜው ተኩሶ ቢጥለውም ነገር ግን ተጨማሪ እንቁላሎች ይከፈቱና ሚለርም እስኪሸነፍ ድረስም ይተኩሳል። ይህ በእንዲህ እንዳለ ሌክስ alien ኦችን ለመዋጋት ሽጉጡን ለ predator ኡ እንዲመልሱ ትጠቁምና ሴባስቲያንም ስላልተስማማ እነሱ ላይተርፉ እንደሚችሉ ነገር ግን alien ኦችም ወደ ውጭኛው ዓለም እንዳይደርሱ ማረጋገጥ እንዳለባቸው አጥብቃ ትናገራለች። ፒራሚዱም እንደገና ከተቀየረ በኋላ ሌክስ እና ሴባስቲያን predator ኡን እየፈለጉ ቢሆንም ነገር ግን አንድ alien ያጋጥማቸውና ሸሽተው የተሰበረ ድልድይ ላይ ደርሰውም ሴባስቲያን ወደ ሌላኛው ወገን ዘሎ ቢያልፍም ነገር ግን ጡቦቹ ሌክስ ስትረግጣቸው ወድቀው ስትንሸራተትም ሴባስቲያንም ከመውደቋ በፊት ቢይዛትም ነገር ግን alien ይይዘውና ሌክስን ትቷት ሌክስም ወደ ላይ ስትወጣ የሴባስቲያንን የኮዳውን ክዳን ብቻ ታገኛለች። ሌክስ ብቻዋን ትጓዝና መውጫ በሌለበትም ቦታ ደርሳ እዚያም predator ኡ ያገኛት ሲሆን ስለዚህ ሌክስ እንዳያጠቃት በለቅሶ ትለምነውና መሳሪያዋንም ስታቀርብ አንድ alien ም ከ predator ኡ ኋላ ብቅ ብሎ አጥቅቶት predator ኡም ጦሩን እንዲጥል ያደረገ ሲሆን predator ኡም alien ኡን ወደ ጎን ቢጥለውም ነገር ግን እሱ ወደ ሌክስም ይዘላል። ሌክስም ጦሩን ወስዳ alien ኡን ስትወጋው alien ኡን በጅራቱ ሊወጋት ቢሞክርም ነገር ግን መንቀሳቀሱን እስኪያቆም ድረስ ትሸውደውና ሌክስ በፍርሃት እያየችው እያለ በድንገት alien ኡ ይነቃና በምላሱ እሷ ጋር ለመድረስ ቢሞክርም ነገር ግን በደረሰበት ጉዳትም ይሞታል። ሌክስም predator ኡ መሳሪያው እንዳነጣጠረ ታይና ከሩቅ alien ኦችንም ለይቶ አይቶ እነሱ ላይ መተኮስ ሲጀምር በድንገት ንግስቲቱ ትጮህና የቆሰለው alien ም ወደ እሷ ሲመለስ predator ኡም ጦሩን መልሶ ወስዶ ትቷ ሲሄድ ነገር ግን ሌክስ እሱን መቀላቀል እንደምትፈልግ አጥብቃ ትናገራለች። Predator ኡ እሷ የገደለችውን የ alien የራስ ቅል የሚቀርጽና ከዚያም ደሙ ከራሱ አካል ውጪ ሌላ ነገሮችን በአሲዳማነቱ እንደሚያቀልጥም ለማሳየትም ጣቶቹን ሰብሮ ከዚያም predator ኡ ለሌክስ የ alien ኡን የራስ ቅልን በመጠቀም ጋሻና ጅራቱንም በመጠቀምም ጦር ይፈጥርላታል። ይህ በእንዲህ እንዳለ አንድ የ alien ኦች ቡድንም ወደ እናታቸው ይመለሱና ሰንሰለቶቿ ላይ ደም እንድታፈስም እሷ መጉዳት ይጀምራሉ። Alien ኦቹንም እየተከተለች ሳለ ሌክስ በባዕድ እንቁላሎች ወደ መላው ክፍል ትገባና የሚለርን አስክሬን ስታገኝ ደንግጣ የቨርሃይደንን ሽጉጥም ከወለሉ ላይ አንስታ ሸካራ ትንፋሽ ተከትላ ስትሄድ ሴባስቲያንን ታየውና እሱን ነፃ ለማውጣትም ስትሞክር ነገር ግን እሱ alien በውስጡ እንዳለ ነግሯትም ሴባስቲያንም alien ኦቹ ወደ ላይ መውጣት እንደሌለባቸው ለሌክስ ያሳስባትና ሌክስም በእንባ ሽጉጡን ወስዳ ተኩሳ ብትገለውም በውስጡ ያለው alien አሁንም የወጣ ሲሆን ስለዚህ predator ኡም ይይዘውና አንገቱን ሲሰብረው እናያለን። ከታች ንግስቲቱ በመጨረሻ ራሷን ነፃ አውጥታ በክፍሉ ውስጥ የተቀሩት እንቁላሎችም ሲከፈቱ predator ኡ አማራጭ ስለሌለውም ቦምቡን ያጠምድና ሌክስንም ከፒራሚዱ ውጪ መርቷትም ወደ ሊፍቱ ሲደርሱ ሌላ alien ም predator ኡንም ሲያጠቃው ሌክስን በሽጉጥ ብትመታውም ነገር ግን ተጨማሪ alien ኦችም ሲመጡ እሷና predator ኡም ሊፍቱ ላይ ዘለው ወደ ላይም በፍጥነት ሲወጡ ከኋላቸው ፒራሚዱም እየፈነዳ ፍንዳታውም የአሳ ነባሪ ማደኛ ማዕከሉን ሲያጠፋና ሁሉም ነገርም ሲፈርስ እነሱም ይሮጣሉ። አደጋው ሲያበቃ predator ኡ የራስ ቁሩን ያስወግድና ሸበላ ፊቱንም ለሌክስ አሳይቷት የተቆረጠ ጣት በመጠቀምም alien ኦችን እንዲያሸንፍ እሱን በመርዳቷ የጦረኞችንም ምልክት በፊቷ ላይ እየቀረጸም እያየን በድንገት ንግስቲቱ ከበረዶ ውስጥ ትወጣና predator ኡን በጦር መሳሪያዎቹ ቢመታትም ነገር ግን በጅራቷ መልሳ መታው alien ኗን predator ኡን ከመውጋቷ በፊት ሌክስን በጦሯ ትወጋታለች። ሌክስ በአሳ ነባሪ አጥንቶች ውስጥ ስትሮጥ alien ኗ እየሰባበረችም ስትከተላት ታንክ ጋር ደርሳ በስሩ ትሳብና alien ም ወደ እሷ ለመድረስ ግንባታውን እያፈራረሰች እያለ ነገር ግን predator ኡ ዘሎ ወጥቶ alien ኗን አናቷ ላይም ይወጋታል። ሌክስም የ alien ኗን ሰንሰለቶች ታስተውልና ስለዚህ እሷና predator ኡ ወደ ታንኩ ለማሰርም ጎትተውትም ሌክስም ሰንሰለቱን ስታስር alien ኗን predator ኡን ሆዱን የወጋችው ሲሆን ሌክስም ታንኩን ለመንቀልም አካፋ ይዛ በመጨረሻም ታንኩንና alien ኗንም ወደ በረዶ ውሃ ውስጥም ትልካቸዋለች። ሌክስ እየሞተ ያለውን predator ስትመለከት ሌሎች predator ኦች ከመርከባቸው ጋር ብቅ ይሉና የጦረኛውን ምልክትን በፊቷ ላይ ሲያዩ predator ኦቹ ምረዋትም የወደቀውን ጓደኛቸውን ይወስዱና መሪያቸውም ጦሩን ለሌክስ ሰጥቷት ፕላኔቷን ለቀው ለመሄድ ወደ plane ኣቸው ሲመለሱም እናያለን። ወደ ቤታቸው ሲመለሱ የሞተውን predator ጠረጴዛ ላይ አድርገውት እያለ አንድ alien ም ከደረቱ ሲወጣም እያሳየን ፊልሙ እዚህ ጋር ይጠናቀቃል። እስከ መጨረሻው አብራችሁኝ ስለነበራችሁ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።